السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእሙ ቢላል የዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? الحمد لله رب العالمين እኔ በጣም ሰላም ነኝ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ መልካም ምኞቴ ነው። በመቀጠል ዛሬ ብቅ ያልኩት አንዲት እህታችን የሁላችንንም እርዳታና እገዛ ትፈልጋለች። እንግዲህ ሰውንና የሰው ልጆች በሙሉ ዛሬ ወይም ነገ ከነገ ወዲያ በእያንዳንዱ ቀናት ምን እንደሚገጥመን ምን እንደምንሆን አናውቀውም። ያው የሰው ልጅ ተሰባሪ ነው። ኢንሻአላህ አላህ ከድንገተኛ አደጋ እንዲሁም ከተለያዩ መጥፎ ነገሮች እሱ ረቢል ዓለሚን ይጠብቀን ማለት ነው። እሷም እንግዲህ እንደኛው እንደ ማንኛችንም ሙሉ አካል ያላት ሰርታ ራሷንና ቤተሰቧን የምታስተዳድር ገና ልጅ ናት። እንግዲህ ያላህ ቀድር ሆነና ምንም ባልጠበቀችው ባላሰበችው አደጋ አካለ ጎደሎ ሆናለች ማለት ነው። ኢንሻአላህ እንግዲህ ያው አላህ ያመጣውን ተቀብሎ በጸጋ መኖር ኸይር ነገር ነው። ያው በህይወት መዋል ማደሩም ትልቅ ነገር ስለሆነ ማለት ነው። እና ኢንሻአላህ እህቶች እንግዲህ አጅር እናገኛለን፣ ነገ በእኛ ላይ ምን እንደሚገጥመን አናቅም ብላችሁ ለማገዝ ወይም ለመርዳት ከፈለጋችሁ ያው አካውንቱም ሁሉም ነገር አለላችሁ ማለት ነው። እንዲሁም ደግሞ መካነ ሰላምና በመካነ ሰላም አካባቢ ተወልዳችሁ ያደጋችሁ እህት ወንድሞቼ ያው እንግዲህ እንደ ቤተሰብ እንደ እህት አድርጋችሁ በቻላችሁት አቅም እንድትተባበሯት እያልን ነው ማለት ነው። እህታችን ከላይ በምስሉ የምትመለከቷት እህት ሉባባ ታደሰ ሙሄ ትባላለች። ሉባባ የሁለት ሴቶች ልጆች እናት ስትሆን ተወልዳ ያደገችው ደቡብ ወሎ ቦረና ወረዳ 02 ቀበሌ ነው። ሉባባ መካነ ሰላም ከተማ ቀበሌ 4 በመኖሪያ ቤቷ ልጆቿን በኑሮ ውጣ ውረድ ብቻዋን በምታሳድግበት መስከረም 13 01 2015 ከምሽቱ 6 ሰዓት አካባቢ ከአንድ ግለሰብ ግቢዋ ውስጥ በተወረወረ ቦምብ በሁለቱም እግሮቿ ግራ እጇ ላይ ከፍተኛ ጉዳት ደርሶባት በወቅቱ መካነ ሰላም አጠቃላይ ሆስፒታል ብትወሰድም ጉዳቱ ከባድ በመሆኑ ወደ ባህር ዳር refer ተብላለች። ባህር ዳር ጋምቢ የግል ሆስፒታል በሕክምና ላይ ትገኛለች። ለሕክምና የሚያስፈልጋትና የተጠየቀችው ወጪ ከአቅም በላይ ስለሆነ ሁላችሁም ለወገን ደራሹ ወገን ነውና ከታች ባለው የባንክ አካውንት በአቅማችሁ ተባብረን እንድናሳክማት በፈጣሪ ስም እንጠይቃለን ይላሉ ወንድሞቿ። አካውንት አሳካሚ ወንድሟ ንግድ ባንክ 1032 39 47 34 5 ስንደው ታደሰ። አቢሲኒያ ባንክ 99 85 17 4 ተስፋው ታደሰ። ስልክ ቁጥር 0982 07 66 09። ኢንሻአላህ እንግዲህ መረጃውን ለሌሎች እንዲደርስ ሁላችሁም ይሄንን ቪዲዮ የምታዩና የምትከታተሉ በሙሉ share እያደረጋችሁ ማለት ነው። እንግዲህ በሰዓት እንኳን የግል ሆስፒታል አይደለም የመንግስት ሆስፒታል ራሱ ገብቶ ለመታከም በጣም ከባድ ነው። ለትንሽ ህመምና ለትንሽ ሕክምና ምርመራ ለማድረግ ራሱ በጣም ብዙ ብር ነው የሚጠይቁት እኛ ሀገር ላይ ማለት ነው። የግል ክሊኒክ ደግሞ ስትገቡ በቃ የበለጠ ትልቅ ነው የሚጠይቁት ዋጋውም ሆነ ማንኛውም ነገር ማለት ነው። እና ኢንሻአላህ እንግዲያው ደግሞ ቁስል እስከሆነ ድረስ በአጭር ጊዜ ወይም በቶሎ ታክሞ የሚድን ነገር አይደለም። ያው ትንሽ ውጣ ውረድ ይኖረዋል። ኢንሻአላህ ሁላችሁም በቻላችሁት አቅም ለማገዝ ለመርዳት ሞክሩ ማለት ነው። ከዛ በተረፈ ደግሞ share እያደረጋችሁ ምናልባት ብዙ ኸይር ስራዎችን የሚሰሩ ላላህ ብለው የሚረዱ ይኖራሉ። ያው ሰው ባለው ነው በገንዘብም በመላም እንዲሁም ደግሞ ከምንም በላይ በዱዓ አስቧት ማለት ነው። ኢንሻአላህ ሁላችንም አላህ ከእንደዚህ አይነት አደጋ አላህ ይጠብቀን። ያው ሀገራችን ላይ ሰዓት እንግዲህ ከባድ ነው። ብቻ አልሐምዱሊላህ ለሁሉም ነገር። ከምንም በላይ ለሰው ልጅ መብላት መጠጣቱ መኖር አለመኖሩ ሳይሆን በጤና ወጥቶ መግባቱ እንዲሁም ደግሞ ሙሉ አካልን ይዞ ሰርቶ መውጣት መግባቱ ነው ኸይር ነገሩና አላህ ከድንገተኛ አደጋ ይጠብቀን። እንግዲህ ኢንሻአላህ ያው ባገኘችው ስራ ሰርታ ወጥታ ገብታ ልጆቿን ለማሳደግ ስትለፋ ስትደክም ነው ባላሰበችው ከጎረቤት በተወረወረ ቦምብ ነው ሁለት እግሮቿና ግራ እጇ ላይ ጉዳት የደረሰባት ማለት ነው። አላህ ጤናዋን ሰጥቷት እንግዲህ ሰላም ሁና ደግሞ በዚሁ ባለችበት ለልጆቿ።